በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ፍጹም ታደሰ እባላለሁ። የክርስትና ስሜ ወልደ ስላሴ ነው። የስራ ድርሻዬ የዱባይ ደብረ መዌ ቅዱስ ሚካኤል ወቅድስት አርሴማ የደብራችን ሰበካ ጉባኤ ምክትል ኃላፊ ነኝ። 3 ዓመት ሰርቻለሁ በዚህ በሰበካ ጉባኤ ውስጥ፣ አንድ term ማለት ነው። ከሰራናቸው ውስጥ እንግዲህ ዋና ዋና ነገሮችን በክፍል ክፍል ወይም በ department በ department አድርጌ አቀርብላችኋለሁ ማለት ነው። ሚዲያ ክፍል ላይ የሚዲያ department ውስጥ የሚሰሩ ወንድሞች እህቶች በራሳቸው በጎ ፈቃደኝነት ከ18 ሺህ ድርሃም በላይ ብር በመሰብሰብ ለሚዲያ ግብአት የሚሆናቸውን material ኦች ገዝተው አሁን almost ሙሉ በሚባል ደረጃ material ኦችን ቤተክርስቲያናችን አላት ማለት ነው። እነዚህን material ኦች በመገልገል ቤተክርስቲያናችን አሁን ማንኛውም ዝግጅት ሲደረግ በቀጥታ በዩቲዩብ፣ በፌስቡክ እና በቲክቶክ ቀጥታ ማስተላለፍ ችለናል ማለት ነው። ሚዲያ ክፍሎች እናመሰግናቸዋለን። ሌላው ወደ ትምህርትና ስልጠና ነው የምገባው። ትምህርትና ስልጠና በሰንበት ተማሪዎች የታገዘ እንግዲህ የተለያዩ ሃይማኖታዊ ትምህርቶች በ business management፣ በኮምፒውተር ለሁለት term ኦች፣ አንድ term ወደ 4 ወር ነው ያለው፣ ለሁለት term ኦች ያህል በማስተማር መጀመሪያ term ላይ ወደ 40 ተማሪዎች ተገኝተው ነበረ። ሁለተኛ term ላይ ከ100 ሰው በላይ ተገኝቶ ነበረ። በእርግጥ የተመረቁት ከመጀመሪያው term ላይ 25 ሰዎች ናቸው። ሁለተኛ term ላይ ደግሞ ወደ 40 ሰዎች ተመርቋል ማለት ነው። እነዚህ የተመረቁ ሰዎች እንግዲህ assignment ኣቸውን በሚገባ ስለሰሩ፣ ትምህርቱን በሚገባ ሳይቀሩ ስለተከታተሉ ቤተክርስቲያናችን እውቅና ሰርተፍኬት ሰጥታቸዋለች ማለት ነው። ሌላው የበጎ አድራጎት ስራ ነው። በጎ አድራጎት ስራ ቤተክርስቲያናችን በብዙ በጎ አድራጎት ስራዎች ላይ ተሳትፋለች። ኢትዮጵያ ውስጥ ያሉ ገዳማትን በመርዳት፣ አረጋውያንን በመርዳት ተሳትፎ አድርገናል። ዋናው ግን ያለፈው ዓመት ትልቁ የበጎ አድራጎት ላይ የሰራነው ስራ ቢኖር የስፖርትና የደም ልገሳ የሚል ዝግጅት አድርገን ስቴዲየም ተከራይተን ብዙ ሰዎች በተገኙበት የተለያዩ የስፖርታዊ እንቅስቃሴዎች፣ ጨዋታዎችን በማድረግ ደም በመለገስ ወደ ለ44 ሰው የሚሆን ደም ለግሰን እንግዲህ ጥሩ ስም አስፍረን አልፈናል ማለት ነው። ሌላው የካህናት አገልግሎት ነው። የካህናት አገልግሎት ላይ ደብራችን ወደ ሁለት ቄሶች፣ ወደ 14 ዲያቆናትን እንግዲህ ለዚህ ማዕረግ አብቅታለች ባለፈው ዓመት ማለት ነው። ሌላው ደግሞ የህፃናት እና የወጣቶች department ነው። የህፃናትና የወጣቶች department እንግዲህ በዚህ department ውስጥ ያሉ በጣም ጎበዝ አስተማሪዎች ደከመኝ ሰለቸኝ ሳይሉ ሁል ጊዜ በዙም እያስተማሯቸው፣ በአርብ አርብ በዙም፣ ቅዳሜ ቅዳሜ ደግሞ በአካል በመገኘት እያስተማሯቸው በሶስት ዙር በየሶስቱ ዙሩ ወደ 150 ተማሪ፣ በየዙር በየዙር 150 150 150 ተማሪዎችን እያስተማሩ ለማስመረቅ ችለዋል ማለት ነው። የህፃናትና ወጣቶች አስተማሪዎችን እጅግ በጣም እናመሰግናለን። እግዚአብሔር ይስጥልን። ፋይናንስ ላይ በአንድ ዓመት ውስጥ፣ አሁን ያለፈው ዓመት ማለት ነው፣ 1.6 ሚሊዮን ድርሃም አካባቢ ለመሰብሰብ ችለናል። ከዚህ ከተሰበሰቡት ውስጥ ወደ 1.1 ሚሊዮን ብር ወጪ ሆኗል። ከዚህ ወጪዎች ውስጥ ትልቁን ቦታ የሚይዘው የቤተክርስቲያን ክራይ፣ የአዳራሽ ክራይ ወደ 509 ሺህ ድርሃም ነው። የፋይናንስ በአጭሩ ይህን ይመስላል። አሁን በመቀጠል እንግዲህ ይህ ሰበካ ጉባኤ እየሰራ ወይም እየተወያየ ያሰባቸውን ስራዎች፣ በመቀጠል ደግሞ የሚቀጥለው ሰበካ ጉባኤው የሚቀጥልባቸው ስራዎችን ነው በአጭር ባጭሩ ማቀርብላችሁ። እንግዲህ አንደኛው የራሳችንን ቤተክርስቲያን መትከል ነው። እንደሚታወቀው አሁን ላይ ቤተክርስቲያናችንን ተከራይተን ነው የምንገለገለው። ሌላኛው እንግዲህ ጀበል አሊ ላይ ሌላ ቤተክርስቲያን በማስፈቀድ ሁለተኛ ቤተክርስቲያናችንን እንግዲህ በክራይ ጀምረናል። ግን እነዚህ ሁለቱም ለእኛ በቂዎች አይደሉም። በጣም ብዙ Restriction ኦች አሉብን። በምንገለገልበት ወቅት እንደምንፈልገው ሰዓት አንድ ለምንገለገለው። ስለዚህ የራሳችንን ቤተክርስቲያን መገንባት አንዱ ትልቁ አጀንዳችን ነው። ለዚህ ጉዳይ እንግዲህ ምንድን ነው የሚያስፈልገው? ዱባይ ላይ ቤተክርስቲያን ለመክፈት ምንድን ነው የሚያስፈልገው? Criteria ዎች ምንድን ናቸው? በምን መልኩ ነው የምንሄደው? እያለን እንግዲህ ውይይቱን ጀምረነዋል። እንደ እግዚአብሔር ፍቃድ የምናሳካቸው ብለን የምናስበውና ግን ዋነኛ አጀንዳችን ይሄ ነው። በመቀጠል እንግዲህ ቤተክርስቲያናችን እንደሚታወቀው የመረጃ አሰባሰባችን ክፍተት የሚታይበት ነበረ። ይህ ማለት ስንት ምዕመን አለ፣ የምዕመኑ የክርስትና ስም፣ ስልክ ቁጥር እንዲህ እንዲህ በደንብ በተቀናጀ መልኩ አልተያዘም ነበረ። ግን ይህንን ስራ ጀምረነዋል። የሚቀጥለው ሰበካ ጉባኤ በደንብ database ኡን አጠናክሮ የሙሉ የምዕመኑን መረጃ በአግባቡ እንዲይዝ እናስቀጥላለን ማለት ነው። ሌላው ማዕከላዊነት ነው። አብዛኛው ስራዎቻችን ማዕከላዊነት ይጎላቸው ነበረ። ይህ ማለት ለምሳሌ ካሜራማን የተለያየ ፕሮግራሞች ሲደረጉ የክርስትና፣ የሰርግ፣ የምን ሰዎች ከውጭ የመጡ ካሜራ ይዘው መጥተው ይቀርጻሉ። ያ ደግሞ ልክ አይደለም። Because ከውጭ የመጡት ካሜራማኖች የቤተክርስቲያናችንን ስርዓት ላያውቁት ይችላሉ። ስለዚህ ቤተክርስቲያናችን የራሷ ካሜራማን ስርዓቷን የሚያውቅ ሰው ማምጣት ነበረብን። እንደ እግዚአብሔር ፈቃድ ያው ተሳክቶልን የራሳችንን ካሜራማኖች በሚዲያ ክፍል ታቅፈው አሁን ላይ ማንኛውም ፕሮግራሞች ሲደረጉ በራሳችን ቀርጸን edit አድርገን ፎቶግራፎችን፣ ቪዲዮዎችን ለሚፈልጉት ሰዎች በሚገባ እናደርሳለን ማለት ነው። ይሄ ትልቅ achievement ነው፣ ግን ገና የተጀመረ ነው። የሚቀጥለው ሰበካ ጉባኤ የሚቀጥለው ነው ማለት ነው። ይህ በእንዲህ እንዳለ የምግብም እንደዚሁ በፊት ላይ ሰዎች ዝክር ሲያደርጉ፣ የተለያዩ ፕሮግራሞች ሲያደርጉ ምግቦችን እንግዲህ ከውጭ ከፈለጉ ቦታ አምጥተው ነው እንትን የሚሉት። መጥፎ አይደለም፣ ግን ደግሞ ተጠያቂነት ሊኖር ይገባል። ይህ ሁሉ አገልግሎት የሚደረገው ቤተክርስቲያን ውስጥ እስከሆነ ድረስ ቤተክርስቲያኗ ተጠያቂነትን መያዝ አለባት። ስለዚህ ይህንን ነገር ማዕከላዊ አድርገን ሰዎች ማንኛውም ነገር ሲያዘጋጁ፣ ዝክርም ሲያደርጉ መጀመሪያ ለቤተክርስቲያን ያሳውቃሉ። ቤተክርስቲያን order ኣቸውን ለቤተክርስቲያን ይሰጣሉ። ቤተክርስቲያን ደግሞ አዛ ኃላፊነቱን ወስዳ ታከናውናለች ማለት ነው። ስለዚህ የሚዲያውም የምግቡም ሌሎችም እንደዚህ ሁሉም ስራዎች ቤተክርስቲያን ውስጥ የሚሰሩ እያንዳንዱ ስራዎች ወደ ማዕከላዊነት ይመጣሉ ማለት ነው። እነዚህ ሂደቶች already ተቀርጸው ወደ ስራ ተገብቷል። የሚቀጥለው ሰበካ ጉባኤ ደግሞ ያስቀጥላቸዋል ማለት ነው። እሺ፣ በመቀጠል ምናልባት ክፍተት ብለንም ከምናስባቸው ሁለት ትላልቅ ነገሮች ውስጥ አንደኛው ፋይናንስ ላይ፣ ሁለተኛው የልማት ክፍል ላይ ነው። እንግዲህ ቤተክርስቲያናችን ውስጥ እንደሚታወቀው በጣም ብዙ የተማሩ፣ በጣም ብዙ experience ያላቸው ሰዎች አሉን። ስለዚህ የሰው ኃይል እያለን፣ ጉልበቱ እያለን፣ ጊዜው እያለን፣ ቴክኖሎጂው እያለን፣ አቅሙ ገንዘቡ እያለን ግን እነዚህ ነገሮችን ሳናቀናጃቸው የተፈጠሩ ክፍተቶች ናቸው ብዬ ነው የማስበው። ልማት ላይ ብዙ መሰራት ይችል ነበረ። ፋይናንስ ላይም እንደዚሁ አሁን ላይ ያሉት ክፍተቶችን አይተን ገምግመን ባለሙያዎችን እያማከርን ይሄን ነገሮች ለመቅረፍ እንግዲህ እየሰራንበት ነው። እንደ እግዚአብሔር ፍቃድ የሚቀጥለው የሰበካ ጉባኤ ስራ ላይ የሚታይ አገልግሎቶች ይሆናሉ ብዬ አስባለሁ። በመጨረሻም እንግዲህ ማመስገን የምፈልጋቸው ሰዎች አሉ። ሁል ጊዜ ለቅዳሴ ስንገባ ከጠዋቱ 5 ሰዓት ስንገባ እነሱ ግን ከኛ ቀድመው ሌሊት ላይ እንግዲህ ምንጣፍ አንጥፈው ማጋረጃ ጋርደው ስንወጣም እንደዚሁ ሰብስበው በየሳምንቱ ቅዳሜ፣ እሁድ፣ ሮብ ሰለቸኝ ደከመኝ ሳይሉ ሌሊት እየገቡ እንግዲህ ፕሮግራማችንን በተሳካ እንድናደርግ የሚያደርጉልን ወጣቶች ወገኖች አሉ። ከወንድም ከሴት፣ ሴቶችም እንዲሁ ሌሊቱን ሙሉ ምግብ አብስለው ዳቦ ጋግረው፣ እንደገና መዝሙር ተለማምደው፣ በቃ ደከመኝ ሰለቸኝ ሳይሉ ከሳምንት ሳምንት እየመጡ የሚያገለግሉን በጣም ብዙ ወንድም እህቶች አሉ። ለእነሱ እንግዲህ መድረክ አግኝተን I wish ሰርተፊኬት ብንሰጣቸው፣ መድረክ አግኝተን ብናመሰግናቸው ደስ ይለን ነበረ። ግን ያ ነገር አልተመቻቸልንም። ግን እንደው እግዚአብሔር የሚለው በስውር የሰጠ እንግዲህ በግልጽ በገሃድ እግዚአብሔር ይሰጠዋልና እግዚአብሔር ለነሱ ጸጋውን ያብዛላቸው። በጣም ትልቅ ትልቅ አክብሮት፣ ትልቅ ምስጋና አለኝ ለሁሉም። ስም እንዳልጠራ ብዬ ነው፣ ግን በጣም ብዙ ናቸውና ለሁሉም እግዚአብሔር በረከቱን አብዝቶ ይስጣቸው። እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።